አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ ዛሬ እስኪ አንድ ነገር እላችኋለሁ። ድንቄም ስልጣኔ ይላል። የዘመኑ የሰው ልጅ እድገት ስልጣኔ ብሎ ካመጣቸው በሽታዎች መካከል የዘመኑ ሰው ግልጽ የሆነ ኋላ ቀርነት እንደ እድገት ጋጠወጥነቱን እና ይሉኝታ ማጣቱን እንደ ምጥቀት፣ ጣዖት አምላኪነቱን እንደ እምነት ነጻነት፣ የሞራልና ስነ ምግባር ውድቀቱን እንደ ዘመናዊነት፣ እርቃንን መውጣቱን እንደ ውበት art መመልከቱ ነው። የሰው ልጅ በተለያየ ዘመኑ በተለያዩ ጊዜያት በተለያዩ ስልጣኔዎች ውስጥ አልፏል። ነገር ግን አሁን እንደሚኖረው አይነት በታላቅ የጥፋት ፍርስራሽ ስሮች ኖሮ አያውቅም። የሰው ልጅ ድንቅ ግኝቱ ጥሩ ስነ ምግባርን ካላስገኘለት፣ እውቀቱ ከሞራል ዝቅጠት ካላራቀው፣ ምጥቀቱ ከእንስሳ አይነት ባህሪ ካላደበው፣ እልም ባሉ ባለው ዱር ውስጥ ከሚኖሩትና አልተማሩም መሀይማን ናቸው ከሚባሉት ማህበረሰቦች በምን ተሻለ? በጫካ ከሚኖሩትና አልለበሱም ከምንላቸውስ በምን በለጠ? ይላል ጥያቄ ምልክት። በተንኮልም ይሁን በውሸት በማምታታትና በስርቆት በአጠቃላይ እኩይና አስቀያሚ ስራዎች በመስራት ወደ ትልቅ ደረጃ የደረሰ ሰው ጊዜ ይርዘም እንጂ አንድ ቀን መውደቁ አይቀርም። ለምን ቢባል በጥረቱ አይደለምና ደረጃውንና ቦታውን ያገኘው፣ ተደላድሎ መተኛቱ ይከብዳል። መሰረቱ ውሸት የሆነ ነገር ሁሉ በእርግጠኝነት አንድ ቀን ይናዳል ይላል። ከተሞክሮ ይላል። አላህ ሱብሓነሁ ወተዓላ የሰጠኝን ጤና በመጠቀም ለሰው ልጆች ጌታ ያስቻለኝን ያህል በጎ ነገር ሰራሁኝ። በበሽታዬ ወቅት የተወሰኑትን ከጎኔ አገኘሁ። በዚህ ውስን ውስን ሩጫዬ ከጌታዬ ዘንድ ነገ ሚንዳዬ የተከፈለኝ እንደሆነ ደግሞ በጤናዬም ሆነ በበሽታዬ ወቅት የእሱ ጸጋ በእኔ ላይ ተሟላ ማለት ነው። የበጎ ስራ ባለቤት የሆነ ሰው በቀጥታም ይሁን በተዘዋዋሪ ሚንዳውን ማግኘቱ አይቀርም። አላህ ሱብሓነሁ ወተዓላ ከሰጠኝ ትላልቅ ጸጋዎች መካከል ናቸው ብዬ ከመዘገብኳቸው ነገሮች ውስጥ የኔና የሚስቴ ፍላጎት መጣጣሙ ይገኝበታል ይላል። ባለትዳሮች ሰምታችኋል። መስገብገብ እና መብቃቃት እንደ ድህነትና ሀብት ናቸው። ወዳጆቼ፣ ከሀብታም የሚሻለው ድሃ ምንኛ የታደለ ነው። ከድሃ የማይሻለው ሀብታምስ ምንኛ የደኸየ ነው። በምንሰራቸው ኃጢአቶች ምክንያት እየደረደረ ሰበባ ሰበቦችን እየፈጠረ ፈትዋዎችን እያለዘበ ያሸንፈን ዘንድ ለሸይጣን እድል አንስጠው። ለምን ቢባል ሐላል ነገር ግልጽ ነው፣ ሐራምም ነገር ግልጽ ነው። አጠራጣሪ የሆኑትን ነገሮች የሸሸ ሰው በእርግጥ የሃይማኖቱንም ሆነ የራሱን ክብር ጠበቀ። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብለዋልና ነው።